ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑ በእግዚአብሔር ተስፋ አለኝ። እንዴት ናችሁ? በዓልን እንዴት ነበረ? እንዴት አሳለፋችሁ? ከኔ ጋር እግዚአብሔር የተመሰገነ ይሁን። ስለ ሁሉም ነገር ፈጣሪ አምላኬ ይመስገን እያልኩኝ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ እላለሁ። ለቻናሌ ቤተሰብ የሆናችሁ ደግሞ ይሄንን ቪዲዮ share share እያደረጋችሁ እንደምትተባበሩኝ እናም ደግሞ ላልደረሰው እንዲጠነቀቁ፣ በእኔ የደረሰው በእናንተ እንዳይደርስ ጥንቃቄ ቀድማችሁ እንድታደርጉ መልእክት አለኝ ማለት ነው። ወደ መልእክቴ ከመግባቴ በፊት እንዲሁ እንደ መጀመሪያው ቤተሰቦቼ በሙላ ሰላማችሁ ብዝት ያለ ይሆንልኝ፣ ሰላማችሁን ያብዛልኝ። እኔ ግን ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የመጣሁበት ርዕሴ ምንድን ነው? በቻናላችሁ ላይ የሰው ነገር እየጫናችሁ ያላችሁ ልጆች የወይልኩን፣ ያኔ የወይልኩን ማለቴ ጉዳችሁ ፈላ ማለቴ ነው። ለምንድን ነው እንደዚህ ያልሽው ልትሉኝ ትችላላችሁ። በእኔ የደረሰው እናንተ ላይ እንዳይደርስ። እኔ አሁን ከዚህ 2 ቀን በኋላ መልእክቴን እንትን መልስ ካልተሰጠኝ፣ 2 ቀን 3 ቀን በሞላ ውስጥ መልእክቴ የላኩት መልእክት የምልከው መልእክት፣ እኔ እንኳን ይሄን ያህል ብዙም እውቀቱ የለኝም። እውቀት እንግዲህ ፈጣሪ አምላኬ ነው የሚሰጠኝ። ይሄንን ነገር ካላስተካከልኩኝ በቻናሌ ላይ አደጋ እንደሚመጣ ወይም አንድ ስለሆነ ለ3 ወር ይቀጣኛል ወይም ደግሞ ማስታወቂያ አንስቶ እንትን ይለኛል፣ ቅጣት ይሰጠኛል ማለት ነው። ቅጣቴን በተስፋ ጠብቀዋለሁ። ምንም ማድረግ አልችልም። ግን መጀመሪያውኑ ማለት ነው ይሄ ቻናል ሁለተኛ ቻናል ነው። የመጀመሪያው ቻናሌ password ኡን ባለማወቄ፣ እኔ ባለማውጣቴ፣ እኔ ባለመክፈቴ password ለመቀየር ስነካካው ተበላሽቶብኛል። እንዲሁም sign in አላስገባም ብሎ እንዲሁ ተቀምጧል ማለት ነው። ተዘግቷልም ልትሉ አትችሉም፣ እንትንም አትችሉም። በቃ ተቀምጧል። ስገባ አገኘዋለሁ፣ በሌላ ቻናል ስገባ አገኘዋለሁ። ግን እሱ ላይ ገብቼ ኢሜይሌ ሞልቼ እሱን ቻናሉን ለማግኘት ስሞክር አላገኘውም ማለት ነው። ስለዚህ አንዱ ቻናል በመበላሸቱ ሁለተኛ ቻናል ተስፋ ሳልቆርጥ ሰርቼ ለዚህ ሰዓት ደርሻለሁ። አንዴም ቢሆን እኔ የዋጋዬን የሰራውበትን የጉልበቴን አግኝቻለሁ። ግን እናንተ መጀመሪያ ምንም ሳታገኙ ለፍታችሁ እንቅልፍ አጥታችሁ ስራችሁንም እየሰራችሁ ይሄንንም እንቅልፋችሁን እያጣችሁ፣ አሁን አንዷ ትላንትና በጣም ነው ያሳዘነችኝ ማለት ነው። ቤተሰቤ ናት። ያው ቪዲዮ ልትሰሚው ትችያለሽ። በጣም ነው ያሳዘንሽኝ። ማዲያት ያወጣውበት ቻናሌ ነው የተዘጋው ነው ያለችው ማለት ነው። ለምን ይሄ ይሆናል? የእኛ ስህተት አይደል እንዴ የሚያዘጋብን ቻናላችን? የእኛ ስህተት አይደል እንዴ? የምናደርጋቸውን ነገሮች ባለማስተዋል አይደል እንዴ በእኛ ላይ ችግር የሚፈጥረው? ዩቱብ ማለት እንግዲህ ታውቁታላችሁ ምን ያህል ልፋት እንዳለው። ከዚህም በፊትም ነግሬያችኋለሁኝ። እኔ ሁሌም እንደተናገርኩ ነው። የዩቱብ ቻናል ማለት እንደዚህ ዝም ብሎ በቀልድ የሚከፈት አይደለም። በቀልድ ዝም ብላችሁ ለጨዋታ የምከፍቱት አትለፉበትም። ያፈለጋችሁትን ነገር እያወረዳችሁ ዘና ትሉበታላችሁ። ግን ይሄ ቻናል ለወደፊት ይጠቅመኛል ብላችሁ ያሰባችሁና የከፈታችሁ ሰዎች እባካችሁን ተጠንቀቁ። ለሚመጣባችሁ ችግር በሙላ በኋላ ላይ ወየው ከምትሉ፣ በኋላ ላይ ወይኔ ልፋቴ ከምትሉ፣ በኋላ ላይ ለምን እንደዚህ ሆነብኝ ብላችሁ ከምትናደዱና ራሳችሁን ከምታበሳጩ ከአሁኑኑ መጠንቀቅ መልካም ይመስለኛል። እኔ እንደ ራሴ ነው መመክራችሁ ቤተሰቦቼ፣ የምወዳችሁ የማከብራችሁ። እኔ የእናንተ ደስታ ደስታዬ ነው እንጂ ሀዘናችሁ ደግሞ እኔ አያስደስተኝም። ስለዚህ በጣም ጭንቅላቴ ነክቶኝ ትላንትና ልጅቷ ጓደኛዬ ስትናገር በጣም ገርሞኝ ማለት ነው። እኔ ደግሞ ኢሜል ተልኮልኝ ነበረ። ያንን ኢሜል ምንድን ነው ያደረግኩት? Copyright ነው ያደረግኩት ማለት ነው። Copyright ያው እንደ ማንኛውም ሰው እዚህ ጋር መጠንቀቅ የምትችሉበት ምክንያት ምንድን ነው? Monetize የሆናችሁ ያልሆናችሁ የለም እዚህ ጋር ይሄን መጠንቀቅ አለባችሁ። Monetize ሆኛለሁ፣ ይሄ ነገር ችግር አይመጣብኝም ልትሉ አትችሉም። ይሄ monetize ሆናችሁ አልሆናችሁ ምንም አይነት እንትን የሚከለክለው ነገር የለም። እዚህ ጋር monetize ሆነንም ሳንሆንም ለምናደርጋቸው ነገሮች ጥንቃቄ፣ ቻናሉን እውነት እንፈልገዋለን፣ ለመስራት እናስባለን፣ ለወደፊት አላማ አለን በዚህ ቻናል ላይ ለመስራት። ስለዚህ ይሄንን ቻናል ለማዳን እራሳችን የምናደርጋቸውን ነገሮች ማወቅ አለብን። ቪዲዮ መልቀቅ ካልቻላችሁ live ግቡ፣ ምንም ማለት አይደለም። ቪዲዮ መልቀቅ ካልተቻላችሁ live ግቡ። Live መግባት ካልተቻላችሁ ተውት፣ ምንም ማለት አይደለም። ዛሬም ባትሰሩ ነገ ትሰሩበታላችሁ። ነገም ባይመቻችሁ ተነገ ወዲያ ትሰሩበታላችሁ። ስለዚህ ቻናላችሁን በእንደዚህ አይነት ነገር አትርፉት እባካችሁን። ሰርታችሁ ለፍታችሁ ጠንክራችሁ ሰርታችሁ እዚህ ደርሳችሁ በቃ አሞት ነው የሚያስቆርጠው። እውነቴን ነው የምላችሁ፣ አሞት ይፈሳል። በቃ እኔ እንጃ ብቻ። ግን እኔ አሁን ትላንትና አንዷ ቤት ገብቼ፣ ጓደኛዬ ናት፣ ያው ቤተሰብ ነን። በመጀመሪያ ቻናሏ ቤተሰብ ነበርን። ግን በዚህ ቻናሏ ደግሞ መዘጋቱን ሁላ ሳላውቀው በቅርብ ነው ቤተሰብ የሆንኳት ማለት ነው። በአጋጣሚ ዩቱብ ላይ ስዞር ነው ያገኘኋት እና ቤተሰብ ያደረግኳት በዚህ በአዲሱ ቻናሏ። ግን ትላንትና ስታወራ እኔ ምንም በቃ ትዝም አላለኝም። እኔ ምንድን ነው ያደረግኩት? Copyright ነው ያደረግኩት። Copyright ብዬ ነው የያዝኩት ማለት ነው። እና ይህንን copyright ነው ብዬ ትቼው ቪዲዮን አጥፍቻለሁ። በቃ እኔ በቤቴ አጥፍቼ አጽድቼዋለሁ ማለት ነው ቻናሉን። ግን አልገባኝም ይሄ መሆኑ። Copyright ምንም ችግር የለውም፣ ታጠፋላችሁ፣ እንደገና አቀናብራችሁም ሆነ ምንም አድርጋችሁ ታቀርባላችሁ። Copy track ግን፣ copyright track ግን በጣም ከፍተኛ ከፍተኛ ችግር የሚያመጣ በቻናላችሁ ላይ፣ ልብ በሉ እዚህ ጋር ማለት ነው። Copyright ችግር የለውም። Copy track፣ copyright track ይሄ በጣም ከባዱ ነው ለቻናላችሁ። አንዴ ላይ የሆነ እንትን ማስጠንቀቂያም ሊሰጣችሁ ይችላል። ኢሜይል ይልክላችኋል። ይሄን ነገር ለ7 ቀን፣ እኔ አሁን ለ7 ቀን አስተካክይ ተብዬ ነበረ። እኔ ግን copyright አልመሰለኝም፣ እንትን copy track አልመሰለኝም። Copyright የምትለዋን ብቻ ነው ያው ጊዜ ስለሌለኝ ያየሁት። አሁን ገብቼ ትላንትና ጓደኛዬ ስትናገር ገብቼ፣ እሷ በቀደም የደመርኳት ያልኳችሁ ስትናገር ገብቼ ሳየው copy track ነው ለካ እዛ ላይ ያለኝ ማለት ነው። እና ወየው ወየው እኔ ጋም copy track አለ ብዬ በቃ እንደዚህ የሆነ እንትን አለ አይደል፣ እሷ ጋር comment እየጻፍኩኝ ማታ ላይ እንዳጋጣሚ live ገባሁኝ። Live ስገባ ልክ ማስታወቂያ ላበራ ስል currently your advertise currently ብሎ ጻፈልኝ ማለት ነው። ግን ማስታወቂያውን ደግሞ ለቆታል። እኔ ምን እንዳሰበ ባላቅም currently ማለት ተይዟል፣ ማስታወቂያ ለጊዜው ተይዟል አለኝ ማለት ነው። እና ግን ይቅርታ፣ እና ግን እኔ ይሄንን ነገሮችን አላቅም። የሚያውቁትን ጠይቄ ማስተካከል እሞክራለሁ። አሁን ትላንትና ግን እንደሰማሁት ምንድን ነው፣ ቪዲዮን ካጠፋው በኋላ ይግባኝ መጠየቅ አልችልም። እሺ እንዴት ነው ማድረግ የምችለው? ያንን ሰው ኢሜሉን ልኮልኛል። በኢሜል እሺ ይግባኝ ጠይቃለሁ፣ ግን ቪዲዮን አጥፍቼዋለሁ። ምንድን ነው ማደርገው ታዲያ? ይሄ በራሴ ላይ ችግር አመጣው አላመጣውም? ታዲያ መጀመሪያ የሚላክልንን ነገሮች ዩቱብ ማስጠንቀቂያ ይልክልናል፣ ወይም ደግሞ ያጠፋነው ጥፋት ካለ ኢሜል ይልክልናል። ይሄንን ኢሜል እንደምንም ብለን ማየት አለብን፣ ማጥናት አለብን። በእንግሊዘኛ ከሆነ እንግሊዘኛ ማንበብ የማትችሉ የአማርኛ እንትን የሚያስተረጉም እንትን አውርዱ፣ application አለ። እሱን አውርዱና ስሩበት፣ አንብቡት። ከተቻላችሁ የተቻላችሁን ያህል አንብቡ። ያልገባችሁን ሰው ጠይቁ። እንደ እኔ እንዳትሆኑ። እኔ ያው ማንበብ አቅቶኝ ሳይሆን በቃ በስራ ምክንያት copyright ነው ብዬ ዝም ብዬ ነው ያጠፋሁት። ግን አሁን ከ2 ቀን ከ3 ቀን በኋላ እኔ እንትኑን ያንሳው advertise ኡን ያንሳው አልገባኝም። Currently your advertise ብሎኛል፣ ግን ያው ተይዟል ብሎኛል። እንግዲህ መቼ እንደሚለቅልኝ ባላቅም ይግባኝም እንዳልጠይቅ ትላንትና እንደሚባለው ከሆነ ይግባኝ የሚጠየቀው ቪዲዮ እያለ ነው ተብያለሁ። እንግዲህ መድኃኒዓለም ያውቃል ስለ ሁሉም ነገር። እኔ ይሄ አይደለም ያሳሰበኝ ማለት ነው። በአሁነኛው ላይ የሞላልኝ ብሩ ሞልቶልኛል። እሱንስ ደሞዜን ይሰጠኝ ይሆን? ምን ትላላችሁ እናንተ? ይሰጠኝ ይሆን? እንግዲህ በጸሎታችሁ አስቡኝ። የሰው ልጅ ሰርቶ ሰርቶ የሰራበትን ጉልበቱን ማግኘት አለበት። እኔ ዝም ብሎ ገና ምንም ያልሰራውበት ቢሆን ኖሮ አናደኝም። ግን ሞልቶልኝ አሁን 21ን እየጠበቅኩ ነው። ዛሬም አሁን ማስታወቂያ still አለ እስካሁን ድረስ። ግን ምን እንደሚያደርገኝ ለወደፊቱ አላውቅም። እኔ አሁን የመጣሁበት ዋና ዓላማዬ እናንተ አንዱ በተሳሳተው መንገድ ሁላችሁም እንዳትሳሳቱ ነው። አንዱ ባጠፋው፣ አሁን ለምሳሌ ሌሎቹ ምን አይነት ምን ምን አድርገው እንደሚያቀርቡ እነሱ ያውቁታል። ግን still እስካሁን ድረስ ቻናላቸው ሰላም ነው። እኛ ግን ይሄንን እውቀቱን የለንም። ያገኘነውን የማንንም ይሁን አንስተን ማውረድ ነው በቃ እንዲሁ እንዳለ። እሺ ለማውረድስ እንበል፣ አሁን ለምሳሌ አከሌ እንዲያደረገ አከሌ እንዲያደረገ ብለን እናውርድ። ለምሳሌ ነው የምነግራችሁ። ስናወርደው ከዛ ቪዲዮ ላይ ለእንትን የእሱን ነገር ያደረገውን ነገር ለማድረግ ከ30 ሰከንድ ማለፍ የለበትም ቪዲዮ ማለት ነው። ከ30 ሰከንድ ማለፍ የለበትም። እኔ በባለፈው አቡጊዳ ሲናገር ሰምቻለሁኝ ማለት ነው። እንግዲህ አንዳንዶቹ እውቀት ያላቸው እኛን ለማስተማር ይጥራሉ። እኛስ ታዲያ እሺ ምን ላይ ነው ያደረግነው? የተማርነውን ምን ላይ ነው የምናደርገው? አንዳንድ ከኛ የበለጡ የሚያውቁትን መጠየቅ አለብን። ማድረግ ያለብንን ነገር ከራሴ ጭምር ማለት ነው። ማድረግ ያለብንን ነገር መጠንቀቅ አለብን። ቻናሉን የምንፈልግ ከሆነ እንደዚህ እናደርጋለን። ለወደፊቱ ዓላማ ካለን፣ ለመስራት ፍላጎት ካለን ቻናላችን ለማትረፍ እንትን እንላለን። እኔ ግን ማታ ሁሉ በጣም በቃ ሀሳብ ሆኖኝ ነው ያደረው ማለት ነው። ግን ምን እንደማደርግ ራሱ አላወቅኩም። አሁንም እስቲ እንግዲህ ማድረግ ያለብኝን ሰው ጠይቄም ቢሆን እንትን እላለሁኝ። አንድ ነው፣ በአንድ ይሄን ያህል የሚያጋንን አይመስለኝም። አንድ copy track ማለት ሁለተኛ ላይ በቃ ቢጫ ይሰጣችኋል። ሶስተኛ ላይ ግን ቻናላችሁ ይዘጋል ማለት ነው። ስለዚህ monetize የሆናችሁ monetize ያልሆናችሁ የሚልበት እንትን የለውም ይሄ YouTube ማለት ነው። እና ማድረግ ከሌለባችሁ፣ መስራት ከሌለባችሁ፣ ካቃታችሁ ተውት። ምንም አይሆንም ቻናላችሁ። ምንም ቪዲዮ ሳታወርዱ እስከ 6 ወር ከቆያችሁ ነው ቻናላችሁ ሊዘጋ ወይም ደግሞ የሆነ ችግር የሚኖረው ማለት ነው። ስለዚህ ተውትና ቻናላችሁን ስራ ለመስራት ካቃታችሁ፣ ቪዲዮ ለማውረድ ካቃታችሁ live ግቡ። Live መግባት ካቃታችሁ ደግሞ ተውትና እንትን በሉ። በተቻላችሁ አቅም በደረሳችሁበት ሰዓት ላይ ግቡ፣ አስተካክሎት ቻናላችሁን። እባካችሁን በእኔ የደረሰው በእናንተ ላይ እንዳይደርስ፣ ሌላ ሰው አደረገ ብለን ደግመን ደጋግመን ያንን ያደረገውን ሰውዬ አናድርገው፣ አናድርገው። ምንም አይጠቅመንም የሰው ነገር። እውነት የሰው የሰው ነው ይባላል። የሰው ወርቅ አያደንቅም ይሉናል ድሮ ቤተሰቦቻችን። የሰው ነገር ወስደን ወይም ልብስም ይሆናል ወይም ደግሞ የሆነ ነገር ይሆናል፣ ያንን ነገር እናጌጠዋለን። ግን ለእኛ አይቀርልንም ያ ነገር የራሳችን ስላልሆነ አይጠቅመንም። ስለዚህ ይሄንን ነው የምላችሁ። እንግዲህ እኔ ካወቅኩትና ከተማርኩት ከገባኝ ለእናንተ ማቅረቤን አልተውም። ሁሌም ደግሞ ወደ እናንተ መልእክት ይዤ እንደምመጣ ተስፋ አደርጋለሁ። መልካም ነገር እንደምትማሩም ተስፋ አደርጋለሁ። እኔም እማራለሁ፣ እናንተም ትማራላችሁ፣ አብረን እናድጋለን። ይሄን ቻናል እንግዲህ ማትረፍ የምንችለው ራሳችን ነን። እንግዲህ እኔንም እግዚአብሔር ይርዳኝ፣ ፈጣሪ አምላኬ እንግዲህ የለፋውበትን ልፋቴን ይቁጠርልኝ። እናንተም ደግሞ በእንደዚህ አይነት በኩል እንዳታልፉ፣ ሀሳብ እንዳይገባችሁ በቻናላችሁ ላይ ጥንቃቄ አድርጉ። ጠንክሩ፣ በርቱ እላችኋለሁ። ሰላማችሁ ይብዛልኝ። የእግዚአብሔር ሰላም፣ የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት ከእናንተ ጋር ይሁን እላለሁ። ለቻናሌ አዲስ የሆናችሁ በድጋሚ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። ይህንን ቪዲዮ ለምታየው ሁሉ ደግሞ ጥንቃቄ እንደምታደርጉ ከወዲሁ መልእክቴ ነው። የቤተሰቦቼ ደግሞ የቻናሌ ቤተሰቦች ደግሞ ይሄን ቪዲዮ ስትሰሙት ወይም ስታዩት እስከ መጨረሻ በማየት comment እና share አድርጉልኝ፣ share አድርጉልኝ። እውነት ያስተምራል የምትሉ ከሆነ share አድርጉልኝ። እኔ ግን ከወዲሁ እለያችኋለሁ። ሰላማችሁ ይብዛልኝ። ቀን ለሆነላችሁ መልካም ቀን ይሁን፣ ሌሊት ለሆነላችሁ መልካም ሌሊት ይሆነላችሁ፣ እንዲሁም ደግሞ ማታ ለሆነላችሁ መልካም ምሽት ይሆነላችሁ እላለሁ። በየዓለም ዳርቻ ሁሉ ሰላማችሁ ይብዛ። Bye bye።